كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد، ውድ የአፍሪካ ቲቪ ተከታታዮች በያላችሁበት ሁናችሁ ይህንን ፕሮግራም የምትከታተሉ ሁሉ ዛሬም እንደተለመደው ተአሙላቱን ቁርአንያ የሚለው ፕሮግራም ከሱረቱል ማኢዳ ከ35ኛው አንቀጽ በመነሳት እንቀጥላለን። ያ አዩሃ الذين آمنوا اتقوا الله وابتغوا إليه الوسيلة። እናንተ በትክክል ያመናችሁ ሰዎች ሆይ አላህን ፍሩና ወደሱ የሚያዳርሳችሁ ፈልጉ አለ አላህ። ወብተጉ ኢለይሂ አልወሲላ፣ ወደ አላህ መዳረሻ የሚያቀርባችሁ ፈዒላ ቢማዕና ሙተቀረብ ቢሃ መዳረሻ ፈልጉ። ወደ አላህ መቃረቢያ ምን ይሆን? ጣዓቱላህ ስብሓነሁ ወተዓላ፣ አላህን መታዘዝ ነዋ። ከሱ የበለጠ ምን አለ? بفعل محابه وترك مساخطه تظفروا بالقرب منه። بفعل محابه የሚወዳቸውን በመስራትና የሚጠላቸውን በመተው ወደሱ መቃረብ ይገባችኋል። እሱን ፈልጉ። ወደ አላህ መቅረብ የፈለገ ሰው አላህ የሚወደውን ነገር ሊያቀርብ የሚችለውን ما ተቀረበ ኢለየ ዓብዲ ሚማ افتረድቱሁ ዐለይህ፣ ባሪያዬ ወደ እኔ የሚቀርበው እኔ ግድ ካደረግኩበት በበለጠ ነገር ምንም የለም። በቃ የሰራኋቸው እንትን ግዴታ መስራት አለብህ ያልኩትን እየሰራ ያለ ሰው ወደ እኔ እየቀረበ ነው። ፈርዶቹን ጨርሶ ወደ ሱና በገባ ቁጥር ደግሞ ወደ እኔ የበለጠ እየቀረበ ነው የሚመጣው። ያ አዩሃ الذين آمنوا اتقوا الله وابتغوا إليه الوسيلة። ወሲላ የሚለው ተወሱልን ያጠቃልል ይሆን? ተወሱል አሁን እየተሰራ ያለውን ተወሱል በነገሌ ይሁንብህ ነገሌ ባካችሁ ወደ አላህ አዳርሱን ተብሎ የሚለመኑት ወሲላ ወብተጉ ኢለይሂ الወሲላ ብሏል አላህ። ስለዚህ እኔ ጋር የሚያማልዳችሁ ፈልጉ ማለቱ ነው ብለው የሚፈስሩ ይኖሩ ይሆን እንዴ? ማን አወቀ? ይህንን አላህ Subhanahu Wa Ta'ala በሌላ ቦታ ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ባይተረጉሙት ምናልባት ልንል እንችል ነበር። ወሲላ ማለት ግን ማ ተቀረበ ኢለየ ዓብዲ፣ ወሲላ ማለት القربة التي يتقرب بها إلى الله سبحانه وتعالى ማለት ነው። እሱን ፈልጉ ነው። ማን ነው? ሰው ሊሆን ይችላል፣ ድንጋይ ሊሆን ይችላል፣ ዛፍ ሊሆን ይችላል። አይችልም። ዒባዳ ነው። ለምን? ማ ተቀረበ ኢለየ ዓብዲ ሚማ افتረድቱሁ ዐለይህ፣ እኔ ግዴታ ካደረግኩበት እሱን ከመተግበር የበለጠ ወደ እኔ መቃረቢያ ምንም የለም። ወብተጉ ኢለይህ አልወሲላ፣ ሁሎችም ታዘናል ወደ አላህ መቃረቢያ እንድንፈልግ። ወጃሂዱ ፊ ሰቢሊህ ለዓለኩም ቱፍሊሑን፣ አንዱ ከመቃረቢያው አንዱ ጂሃድ ነው ለማለት ነው። በአላህ መንገድ ላይ ተዋጉ፣ ታገሉ ፈላህ ታገኙ ዘንድ አለ አላህ። ኢነ الذين كفروا እኒያ በአላህ የካዱ በነቢይ የካዱ በሙቶ መነሳት ያስተባበሉ ለው አነ ለሁም ማ ፊል አርዲ ጀሚዓን በምድር ውስጥ ያለ ነገር በሙሉ ለነሱ ቢሆን ወሚስለሁ መዐህ የሱ ተመሳሳዩ ደግሞ አብሮት ኑሮ በምድር ያለና እሱን የሚመስል ለነሱ ቢሰጣቸው ሊየፍተዱ ቢሂ ሚን ዐዛቢ የውም القيامة ከቂያማ ቀን ቅጣት ከአላህ ፊት ካለው ቅጣት ከትንሳኤ ቀን ቅጣት ነፃ ሊወጡበት ፊዲያ ሊያደርጉት እሱን ከፍለው ነፃ ሊወጡ ይሄ ቢሰጣቸው እና ቢሰጡት ما تقبل منهم አንድ እንኳን ተቀባይነት የለው፣ ማንም አይቀበላቸው። አውሮፕላን ቢሰጣው፣ ወርቅ ቢሰጣው፣ ብር ቢሰጣው በቃ ማንም ይቀበል የለም። የዚያን ቀን ማን ነው ታዲያ አላህ ዘንድ የሚያቀርበው? ወብተጉ ኢለይሂ الወሲላ፣ ወብተጉ ኢለይሂ الወሲላ ጧዓ ነዋ። ተስቢሓ፣ ተክቢራ፣ ተህሊላ፣ سبحان الله وبحمده عدد خلقه ورضا نفسه وزينة عرشه ومداد كلماته، لا إله إلا الله وحده لا شريك له، له الملك وله الحمد يحيي ويميت وهو على كل شيء قدير، انتظار الصلاة إلى الصلاة። ሌሎችም እነዚህ አጅር አንዳንድ ሰው ሲነገር ዝም ብሎ ችላ ብሎ የሚያልፋቸው አድዓፈ ሙዳዓፋ፣ ጀናዛ መሸኘት፣ ጀናዛ ላይ መስገድ፣ ጀናዛ መቅበር ወሲላው ይሄ ነው። ወብተጉ ኢለይሂ الወሲላ ፈርዱን ከጨረስክ በኋላ ወደ ሱናው ከመጣ ይሄ ነው። አነ ወካፊሉ ልየቲሚ ከሃተይን፣ እኔና የቲምን የሚረዱ ሰዎች የቲም ጋር አብረው ያሉ እንደዚህ ነን። እንዲህን ያህል ነው የምንቀራረበው። ወብተጉ ኢለይሂ الወሲላ ይሄ ነው፣ አዕማለን ሳሊሓ ነው። ወጃሂዱ ፊ ሰቢሊህ አለ። አማ በገንዘብ አማ በህንፃ በቤት إن الذين كفروا لو أن لهم ما في الأرض جميعا ومثله معه ليفتدوا به من عذاب يوم القيامة ما تقبل منهم። ለምን ወሲላ አይደለማ። ولهم عذاب أليم። እንዲያውም يريدون أن يخرجوا من النار ከእሳት መውጣት ይፈልጋሉ። وما هم بخارجين منها ከሷ የሚወጡ አይደሉም። ولهم عذاب مقيم ለዝንተ ዓለም የሚያኖራቸው ቅጣት አለባቸው። فكل قربة هي وسيلة تقرب من رضا الله والزلفى إليه። የዒባዳ ዘርፎች በጠቅላላ ወደ አላህ ያቀርባሉ። وعليه فكل الأعمال الصالحة هي وسيلة። وفي الحديث الصحيح ما تقرب إلي عبد بشيء أحب إلي مما افترضت عليه። وما هم بخارجين منها የሚለው የቁርአን አያ መቼውም ከእሳት አይወጡም የሚል ነገር በቃ ጀሃነም የገባ ሰው አይወጣም ማለትን ያመለክታል። قيل لجابر بن عبد الله رضي الله عنهما إنكم يا أصحاب محمد تقولون إن قوما يخرجون من النار والله تعالى يقول وما هم بخارجين منها። ጃቢር ተጠየቁ፣ አላህ وما هم بخارجين منها እያለ ነው፣ እናንተ ግን ከጀሃነም እንወጣለን የሚወጡ ሰዎች አሉ ትላላችሁ፣ ከገቡ በኋላ የጥፋታቸውን ያህል ተቀጥተው የሚወጡ አሉ ትሉ የለም ወይ ተብለው ተጠየቁ። الله ما هم بخارجين منها እያለ قال جابر إنكم تجعلون العام خاصا والخاص عاما፣ እናንተ ለልዩ ሰዎች የወረደውን አንቀጽ ለጠቅላላው ታረጋላችሁ፣ ለጠቅላላ የወረደውን ደግሞ ለልዩ ሰዎች ታረጋላችሁ። إنما هذه في الكفار خاصة፣ እነዚህ እኮ ይሄ እኮ አሁን እየተነገረ ያለው ስለ ካፊሮች ነው፣ አመማችሁ እንዴ ብለው ጃቢር መለሱ። ኢማሙ አልቁርጡቢ ረሕመቱላሂ ተዓላ ዐለይህ የዚድ አልፈቂር የሚባለው ሰውዬ فقرأت الآية من أولها إلى آخرها فإذا هي في الكفار خاصة፣ ከመነሻው እስከ መጨረሻው ድረስ ሳይ ስለ እነሱ እያወራ ስለሆነ እውነትም አልኩኝ يريدون أن يخرجوا من النار وما هم بخارجين منها ولهم عذاب مقيم። ስለዚህ እነዚህ አያዎች ምን ያመለክታሉ መሰላችሁ? አላህን መፍራት ያስፈልጋል። ወደ አላህ መቃረቢያ ነገር ማፈላለግ ማዘጋጀት ያስፈልጋል። በሰው ተጠልለህ አልፋለሁ ብለህ፣ በአባትህ ኸይር ስራ በእናትህ ኸይር ስራ አልፋለሁ ብለህ፣ በሸኾችህ ኸይር ስራ አልፋለሁ ብለህ ራስህን አታታል። አንተው ራስህ መቃረቢያ ፈልግ። መቃረቢያው ምንድነው? الأعمال الصالحات፣ فعل الأعمال الصالحات، ترك الأعمال السيئات። مشروعية التوسل إلى الله تعالى بالإيمان وصالح الأعمال፣ በእምነትና መልካም ስራ በመስራት ወደ አላህ መጠጋት ተገቢ መሆኑንም ያመለክተናል። عظم عذاب يوم القيامة وشدته غير المتناهية፣ ያ የማያልቅና ማብቂያ የሌለው መጨረሻ የሌለው የተንሳኤ ቀን ቅጣት ምን ያህል ከባድ እንደሆነም በይፋ ነግሮናል አላህ። لا فدية يوم القيامة ولا شفاعة تنفع الكافر فيخرج بها من النار። የቂያማ ቀን ፊድያ የሚከፈል ነገር የለም። ወላ ሸፋዓ ተንፈዑ الكافر፣ ካፊርን የሚጠቅም ሽምግልና ማዳን የሚችል ሽምግልናም የለም በዚያን ቀን። حسن التعليل للأمر والنهي بما يشجع على الامتثال والترك።
አላህ ስብሓነሁ ወተዓላ ሰዎች ኸይር ስራ እንዲሰሩ ከመጥፎ ነገር እንዲከለከሉ ያቀረባቸው ምክንያቶች በጣም አሳማኝና አስተማሪዎች ናቸው። ተቁላህ ወብተጉ ኢለይሂ ልወሲላ ወጃሂዱ ፊ ሰቢሊ ለዓለኩም ቱፍሊሑን። ዒላውን ተመልከተው። ይሄ ደግሞ ሊየፍተዱ ቢሂ ሚን ዐዛቢ የውም ልቅያማ ማ ትቁቢለ ሚንሁም ወለሁም ዐዛቡን አሊም ወለሁም ዐዛቡን ሙቂም። ዒላዎችን ምክንያቶችን እየገለጸ መስጠቱ በጣም ተገቢ ነው፣ አሳማኝ ነው። ወሳሪቁ ወሳሪቀቱ ፈቅጠዑ አይዲየሁማ ጀዛአን ቢማ ከሰባ ነካለን ሚነላህ ወላሁ ዐዚዙን ሐኪም። ወሳሪቁ ወንድ ሌባ፣ ወሳሪቀቱ ሴት ሌባ፣ ፈቅጠዑ አይዲየሁማ እጆቻቸውን ቁረጡ፣ ጀዛአን ቢማ ከሰባ በሰሩት ዋጋቸው ሆኖ፣ ነካለን ሚነላህ ከአላህ የመጣ ቅጣት ሲሆን እጃቸው ይቆረጥ። በእጃቸው አይደል የወሰዱት፣ የወሰዱበት እጅ ይቆረጥ። ከየት ነው የሚቆረጠው? ከዚህ እጅ ሲባል ከየት ነው? ምን الكوع ከዚህ ነው። ለምን ከዚህ አልተቆረጠም? ምን ሰውየውን ማሳየት ነው እኮ የተፈለገው። ሰውየውን መዞለም አይደለም። ሰውየውን ደግሞ ሌላ እንቅስቃሴ እንዳያደርግ ነው እኮ እንዲያያት። ስለዚህ ይህችን ብጥስ ስታደርግለት እጁን እያየ ይኖራል። ምን ሆኖ ነው በጀለቢያ ድብቅ ሊያደርገው? ምን ሆኖ እጅ ተቆርጦ ምን አድርጎ ሰርቆ። ያ ሰላም። እሱ አይደለም ትውልዱ ነው የሚያፍረው፣ ዘሩ ነው የሚያፍረው። ሚስቱና ልጆቹማ በሰፈሩም አይንቀሳቀሱ። ስለዚህ ሌባ በዚህ መልኩ ነው የሚቀጣው እንጂ ሌባ አስረህ ቀልበህ ስታወጣው ሱፍ ለብሶ ይመጣል። እንዲያውም ሰልጥኖ ነው የሚመጣው። ሻሽ ሰርቆ ሰዓት ሰርቆ ይሄዳል። ቦርሳ አንስቶ ይሄዳል። ከዚያ በኋላ ቤት እንዴት እንደሚሰረሰር ተምሮ ይወጣል። ማሰልጠኛ የሌባ ማረሚያ ሳይሆን የሌባ ማሰልጠኛ ነው አብዛኛው አካባቢ ላይ የሚፈጠሩት እስር ቤቶች። አማ አላህ ላ እጁን ቁረጠውና ይሂድ በመንደር፣ ይኸው እጁን ይዞ እያንዘላዘለ ምን ሆኖ ነው? እጀ ቆስሎ ነው የሚባለው። خلاص ሁሉ ያንን ያየ አይደለም የሰማ በሙሉ ሌባ ልጁን እቤቱ ያስርልሃል። والسارق والسارقة فاقطعوا أيديهما جزاء بما كسبا نكالا من الله والله አላህ ዐዚዝ አሸናፊ ነው። ሌባ እንዲህ ቢተብት ቢጎረምስ ከአላህ ህግ በላይ አይሆንም። እጁን ተሰብስበህ ትይዝና ብጥስ በኤሌክትሪክ ቷ ወይ ደግሞ በምሳር ኳ ኳ ኳ ብጥስ ወይ በቢላዋ እንደዚህ እየገዘገዝክ የሰው ኪስ ሲገባ ነው ማፈር ያለበት። እጁ እንዲህ እንዳይሆን ከፈለገ ሰው እጅ ሰው ቤት ንብረት አይግባ። ፈቅጠዑ አይዲየሁማ በምን ይቆረጣል? በአካባቢው ባለው አሁን ኤሌክትሪክ መጥቷል፣ ብጥስ የሚያደርግ ምን አለው? አይ እንደ ድሮ በሰይፍ እንቁረጠው ብለህ ልትጃጃል ነው? ምን አስጨነቀ? የተሻለ መቁረጫ እያለ በመጥፎ አትቆርጥም። በምሳር ዛሬ አትቆርጥም። በእንትናት በሰይፍ በቢላዋ አትከተክተውም። ወላሁ ዐዚዝ አሸናፊ ነው አላህ፣ ማንም አያሸንፈውም። ሐኪም ጥበበኛ ነው። ለዚህ ብሎ የሰረቀ እጅ እንዲቆረጥ ወሰነ። ጥበበኛ ስለሆነ አላህ። የሚማሩት በዚህ መልኩ ነው። ወላ የሚበላበት ላለማሳጠት ግራ ተባለ። እንዲሁ አብዛኛው የሚሰርቀው ይሄኛው ነው፣ ለምን ያህል ተበጠሰም አሉ ሰዎች። ረሕመተን ቢሂ ነው እንጂ ቀኝ እጁን ይዞ ቆርጣለሁ ቢል አሚሮ ለምን ትቆርጣለህ አይባልም። አደቡ ግን ለማስተማር ግን ነገ ዒላ እንዳይሆንም እንዲያው ከቀረ ይሄኛው እጁ ይቅርለትና ይጠቀምበት ነው። መቼም ቆራጣ እጁን ይዞ እኮ አይሰርቅም። ይሄም ተቆረጠ ይሄም ተቆረጠ በቃ እኮ ሲመጣ ኧረ ተጠንቀቁ ሰውዬ መጣላችሁ የሚባለው አይቀርም። ፈመን ታበ ሚን ባዕድ ዙልሚሂ ከጥፋቱ በኋላ የተወበተ بعد ظلمه لنفسه معصية الله تعالى ምን ዙልም አለው እዚህ ላይ ከሰረቀ በኋላ ነዋ። ወአስለሐ አበላሸ። እንዴት ያለ ነው የሚያስተካክለው? መልሶ ሰጠ ገንዘቡን የሰረቀውን መለሰ። ኢስላህ ማለት ይሄ ነው። ፈኢነ አላህ የቱቡ ዐለይህ አላህ ይመለስለታል። ኢነ አላህ ገፉሩ ረሒም ተሳስቼ ነበር ብሎ መመለስ ነው። አለም ተዕለም አነ አላህ ለሁ ሙልኩ ሰማዋት ወልአርድ ዩዓዚቡ መን የሻእ ወየግፊሩ ሊመን የሻእ። አለም ተዕለም ያ ሙሐመድ፣ መልእክተኛችን ሙሐመድ ሆይ አላወክም አልሰማህም? አለም ተስማዕ አለም ተዕለም ያ መን የቅረእ هذه الآيات እነዚህን ቁርአን አንቀጾች የሚያነብሰው ሁሉ አላወክም? أن الله له ملك السماوات والأرض አላህ የሰማያትና የምድር ንግስና የሱ መሆኑን አላወክም? يعذب من يشاء ويغفر لمن يشاء የፈለገውን ይቀጣል የፈለገውን ይምራል። والله على كل شيء قدير አላህ በፈለገው ሁሉን ነገር ማድረግ የሚችል ጌታ ነውና የፈለገውን መማር የፈለገውን መቅጣትም ከዚያው አንዱ ነው የሚለው። ማሊክ እብኑ አነስ يرى إن وجد المال عنده أخذ وإن كان موسرا أخذ من ماله وإن معسرا يكتفى بالقطع ያሉ። እጁ ተቆርጦ ገንዘቡ ይወሰድበታል ወይ? ታዲያ ገንዘቡ ከተገኘ ይወሰዳል። 50,000 ብር ይዞ እጅ ከፍንጅ ተያዘ፣ እጁን ያጣል። 50,000 ብሩም ይመለሳል ለባለቤቱ። 10,000 አጥፍቶት ከሆነስ ሀብታም ከሆነ ከሱ ይወሰዳል። አሁንም ይሞላለታል። ሰውየው ግን ጠፍቷል፣ ነጥቷል፣ የለኝም አለ። እጁ ይቆረጥና ይለቀቃል። ሰውየው ብር ክፈሉኝ፣ ማን ይከፍልሃል? አባቱን ሊያስከፍል ነው? አይሆንም። ኢማሙ ማሊክ እንደዚህ ነው የሚሉት። ወቱዓለቁ የዱ ሳሪቅ ፊ ዑኑቂሂ ሌባ እጁ እንዴት ትደረግለታለች? ትቀበርለታለች? የለም፣ አንገቱ ላይ አንጠልጥለ ነው እሷን ይዞ ነው የሚንቀሳቀሰው። ሰይ ይቺ አንድ ቀን አዲስ አበባ ከቦሌ መርካቶ ምናምን አንዱ እንደዚህ ቢሆን ሌባ የሚባል መርካቶ ውስጥ ቀና ብሎ ያይም ሰው ነው። አሜሪካን ግቢ ሰላም ይሆን ነበር። አለበለዚያ ሌባ በየጣቢያው ብናከማቸው መፍትሄ አይደለም። ይህ እኮ የግድ የእስላምን ህግ መተግበር ጋር ለምን አይሞከርም? የሌባ ህጎች ይወጡ የለ በየመንደሩ እየተወያየን እንዲናርጋቸው እንዲናርጋቸው ይባላል። እስቲ መቆርጠን እንደምንሞክራቸው ምን ችግር አለው? ቁርአን ስለተናገረው በቃ አይሆንም። ምን አለ ነገሩማ ፓርላማው ላይ እኮ ሙስሊሞች ስለማይኖሩ ነው። እና አህመድም ሲመጡ አህሚያው ስለሚባሉ ነው የቸገሩን እንጂማ እና አብደላ እና አህመድ እንዲሁ ሌባ አስቸገረን ሲባል እስቲ መፍትሄ እናድርግ ተብሎ አንድ እንደ መፍትሄ ተደርጎ ይቅረብ እስቲ። ኧረ እጁ ይቆረጥና ሲሞከር የኢትዮጵያ ሌባ እንደው ይስተካከል እንደሆነ አንድ ሌባ አባይ ላይ አቁሞ አይጠይቅም። እቃ ተዘርግቶ ቢያድር አያይም። በተለይ በአሁኑ ሰዓት አሻራው ምናምኑ ምናምኑ ስላለ ከተያዝኩኝ እጄ ይቆረጣል። ኧረ ያ ሰላም። ደግሞ በጣም የሚታረሙት ቢሮ ላይ ሆነው የሚሰርቁት ነበሩ። የዚያን ጊዜ እንዲህ በተራ ምናምን ሻሽ የሚነጥቁት አይደሉም። አገሪቱን ባዶ እያረጓት ያሉት አካላት ነበር አርፈው በስነ ስርዓቱ የሚያስተዳድሩት። ግን ሰርቀሃል ተብሎ ሚሊዮን ይዘርፍና ከዚያ በኋላ ከስልጣን ይባረራል፣ ወይ ከማዕረግ ዝቅ ይላል፣ ወይ ደግሞ ይታሰራል። ያውም ፓርቲው ካልደገፈው ማለት ነው። ይሄ መፍትሄ አይደለም። ወላሂ መፍትሄው ፈቅጠዑ አይዲየሁማ ነስ። አንድ ሰው ተሽሯል የሚል ሰው የለም። ይሄ ቁርአን ከወረደበት አንስቶ ይሄ ህግ የተተገበረበት ሀገር ላይ ሌባ ቀና ብሎ አያይም። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም ምን አስቸገራችሁ ከሶንዓ እስከ ሐድረመውት ሴት ልጅ ግምንትኗን እየነዳች ፍየሎቿን እየነዳች እንዲያው ተኩላ ካልቀማት በስተቀር ማንንም የማትፈራበት ጊዜ ይመጣል ያሉት እንዲህ ያሉት ህጎች የተተገበሩ ቀን ማለት ነው። አለዚያ ሌባ እንደ ልቡ እየፈነጨ ሰው ይከበራል ብሎ ማሰብ በጣም አስቸጋሪ ነው። ውጁቡ ተስሊም ሊቀዳኢ ላህ የአላህ ስብሓነሁ ወተዓላን ውሳኔ መቀበል ያስፈልጋል። ዐዚዝ ሐኪም ነው። በቃ ሰርቀሃል፣ ከገባህበት ላይ ቀር ሙስሊም ነህ፣ እጅ መቆረጥ አለበት ብሎ የአላህ ውሳኔ ተሰጥቷል፣ መቀበል ነው የሚያስፈልገው። እንዲህ ሒላ ዘዴ ምናምን ለማምለጥ መሞከር የለበትም። ጠሂሪ ነው። በረሱል ሰለላሁ ዐለይሂ ወሰለም ጊዜ እኮ መጥተው አጽዱን፣ ዝሙት ሰርተናል ቀጥቅጡና ግደሉን ብለው መጥተዋል እኮ። የሰረቀ ሰው ሰርቄያለሁ ብሎ መጥቶ ራሱን ሊያጋልጥ ይችላል። እጄን ቁረጡኝና አስተምሩብኝ ብሎ። أسأل الله عز وجل بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው። የሽርክ ተግባር የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ።